السلام عليكم ورحمة الله وبركاته። ውድ አሞቲቭ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ ለውጥ ከተሰኘው መጽሐፍ በክፍል 5 መጥቻለሁ። ርዕሱ አንተ አባቴ አይደለህም ይላል። የክፍል 5 ኢንሻአላህ በጣም አሳዛኝ ታሪክ ነው። ተከታተሉት ሁላችሁም። ከገባሁበት የሀሳብ ባህር የወጣሁት ኡስታዝ ሉቅማን ስለ አእምሮ በሰጡት ተጨማሪ ትንታኔ ነበር። ኡስታዙ አእምሮን ማዳበርና ከስሜት በላይ እንዲውል ማሰልጠን ያለውን አስፈላጊነት አጽንኦት ሰጥተው ሲያስረዱት አእምሮ በአግባቡ አለመጠቀም ስሜታዊና ችኩል ውሳኔዎችን እንድንወስን ያደርጉናል። የዳበረ አእምሮ ያላቸው ስኬታማ ሰዎች በሚደርስባቸው ውጫዊ ጫና እነርሱ ለጫናው በሚሰጡት ምላሽ መካከል የማገናዘብ ጊዜ አላቸው። ድንገተኛና ችኩል ምላሽ አይሰጡም። ስለተፈጠረው ነገር ሙሉ መረጃ ሳይኖራቸው ለፍርድ አይሮጡም፣ ለውሳኔ አይቸኩሉም። ውሳኔያቸው ከእውቀት እንጂ ከስሜት አይመነጭም። በስሜት ግፊት የተወሰነ ውሳኔ በአብዛኛው ከፍተኛ ጥፋት ያስከትላልና አሉ ኡስታዙ። ንግግራቸውን ቀጠሉ። ከረጅም ጊዜ በፊት በአንድ የቴሌቪዥን ፕሮግራም ላይ ንግግር ያደረጉትን ምሁር ያቀረቡት አንድ አሳዛኝ ታሪክ ከላይ ያነሳሁላችሁን ሀሳብ ይበልጥ ግልጽ የሚያደርገው ይመስለኛል አሉና ወደኛ ተመለከቱ። የዛሬው ውይይቱን በዚህ ታሪክ እናሳርጋሉ። የዕለቱን ፕሮግራም ለማገባደድ በማሰብ ታሪኩን ለመስማት ያለንን ጉጉት ከሁኔታችን ተረድተዋል። ኡስታዙ ታሪኩን እንዲህ ሲሉ አወጉን። ሰውየው ወደ ወህኒ ቤት የወረደው በጣም የሚወደውንና የሚወዳትን የትዳር አጋሩን ከ1 ዓመት ሕፃን ልጁ ጋር በመተው ነበር። የ4 ዓመት ጽኑ እስራት ፍርደኛ ነው። እነኚህ ዓመታት ለባለቤቱ ፈታኝ ነበሩ። ቢሆንም በምትችለው አቅም ሁሉ የምታደርገውን እንክብካቤ አልቀነሰችበትም። ውድ ባለቤቷ ከእስሩ በላይ ጭንቀት እንዳይፈጠርበት የአቅሟን ያህል ጥራለች። ምግብና ልብስ በማመላለስ ለባለቤቷ ያላትን አጋሪነት አሳይተዋለች። የተሰበረ ሞራኑን ጠግናለታለች። ባልተቤቱ ሰውየው በታሰረበት የመጀመሪያ ዓመት ልጁን ወህኒ ቤት እያመጣች ታሳየው ነበር። በቀጣይ ዓመታት ግን መኖሪያ ቤታቸው ከወህኒ ቤቱ ርቆ የሚገኝ በመሆኑ በየጊዜው ማመላለስ አልቻለችም ነበር። አባት ልጁን በየጊዜው ማግኘት ቢፈልግም ባለቤቱን ያለችበትን ሁኔታ በመገንዘቡ ብዙ አልተከፋም። የባል ከእስር መፈቻ ዕለት ደርሶ ሚስት በደስታ ተውጣ ወደ ወህኒ ቤት አመራች። ባሏን በፍቅርና በናፍቆት አቅፋ ሳመችው። አልሐምዱሊላህ እንኳን አላህ ለዚህ አበቃን ትላለች እንባ እየተናነቃት። እርሱም ደግሞ አላህን ያመሰግናል። ቤቱ ደርሶ ልጁን እስኪያገኘው ቸኩሏል። ቤታቸው ደርሶ መኖሪያ ቤታቸው የጋራ መኖሪያ ህንፃ ውስጥ አራተኛ ፎቅ ላይ ነበር። ቤቱን ባለቤቱ በሚገባ አሰናድታ እንደጠበቀችው ሲያስተውል ደስታው ጨመረ። የናፈቀውን ልጁን አቅፎ እየሳመ የደስታ እንባ ኩልል አለ። አባት ልጁን ጭኑ ላይ አስቀምጦ አገላብጦ ይስመዋል። ናፍቆቱ በቀላል የሚወጣ አይመስልም። አሁንም አሁንም ልጁን ይስመዋል። ልጁ ግን የተለየ ነገር አይታይበትም። አባት የ5 ዓመት ሕፃን ልጁን እኔ እኮ አባትህ ነኝ አለው። አይን አይኑን እየተመለከተ ሕፃኑ ፊቱ ቅጭም አደረገና አንተ አባቴ አይደለህም፣ የኔ አባት ማሚዬ ማታ ማታ አቅፋው የምትተኛው ሰውዬ ነው ሲል ይመልስለታል።
አባት የሰማው ማመን አልቻለም። ቀዝቃዛ ላብ በጀርባው ሲንቆረቆር ተሰማው። ሰውነቱ በድን ሆነበት። ድንጋጤው ምላሱን አሳሰረው። የሚወዳትን ባልተቤቱን የፈጸመችበትን ክህደት መቋቋም ተሳነው። ከእስር በመፈታቱ የተሰማው ደስታ በኖ ሲጠፋ ተሰማው። ይህ ሁሉ ሲሆን ባለቤቱ እርሱን ለመቀበል ያዘጋጀችውን ምግብ ለማቀራረብ ጓዳ ውስጥ ተፍ ተፍ በማለት ላይ ነበረች። የሰውየው ቁጣና እልህ ገደቡን ጥሶ ሊፈስ ተቃርቧል። የሚያደርገው አጥቷል። ይንቆራጠጣል። ሚስት ምግብ ይዛ ወደ ሳሎን ተመለሰች። ምግቡን ጠረጴዛ ላይ እያስቀመጠች የኔ ፍቅር አልሐምዱሊላ እንኳንም ተፈታህልኝ። የመጀመሪያ ፕሮግራማችን ኡምራ መሄድ ነው አይደል አለችው። ይህን ባል ንዴቱ ይበልጥ ጨመረ። ሌላ የማስመሰል ስራ ለማስተናገድ አልፈቀደም። አንቺ አስመሳይ ደሞ ኡምራ እንሂድ ትይኛለሽ? አንባረቀባት። በባሏ የባህሪ መቀየር ግራ የተጋባችው ሚስት በድንጋጤ ድርቅ ብላ ቀረች። ልታረጋጋው እየሞከረች ምን ነው የኔ ፍቅር አለችው። የኔ ፍቅር አትበይኝ። የሰውዬው ቁጣ እየናረ ሄደ። ከመቀመጫው ተፈናጥሮ ተነሳ። አይኑን አፍጥጦ ተጠጋት። ሸሸችው። አሁንም ተጠጋት። ከቤት ወጥታ በረንዳ ጫፍ ላይ ቆመች። በከፍተኛ የስሜት ነውጥ ውስጥ ያለው ባል ምን አይነት እርምጃ መውሰድ እንዳለበት አያውቅም። አእምሮ በስሜቱ ተሸፋፍኗል። በፍርሃት እየተርበደበደች ያለችውን ሚስቱን እንቁላሉን ወደ ቁልቁል ወደ ደረጃው ቁልቁል ወደ ደረጃው በኋላ ገፈተራት። ሚዛኗን ስታ ወደቀች። በደረጃዎቹ ላይ ተንከባለለች። አሳዛኝ ስቃይ አሰምታ ራሷን ሳተች። በንዴት ያበደው አባት የልጁን እናት አወዳደቅ እንኳን የሚያስተዋውልበት ጊዜ አላገኘም። በፍጥነት ወደ ሳሎን ቤት ተመለሰ። ሕፃን ልጁ ከፊት ለፊቱ ቆሟል። እናቱ ላይ የተፈጸመውን የማያውቀውን ሕፃን በእጁ አንድ ነገር ይዟል። አባቴ ይሄ ሰውዬ ነው ማሚዬ ማታ ማታ እቅፍ አድርጋ የምትተኛው አባቴ ይሄ ነው አለው። የአባቱን ፎቶ ያሳየው። አባት ብርክ ያዘው። ፎቶ የእርሱ የራሱ ነበር። ገፍትሮ ወደ ጣላት ባለቤቱ ተንደረደረ። መንደርደሩ ምን ሊፈይደው? ሚስት ራሷን ስታ ተዘርራለች። በፍጥነት ወደ ሆስፒታል ይዟት ነጎደ። ሕይወቷ ባያልፍም ሙሉ አካሏ ሽባ በመሆን ሐኪሞች አረጋገጡ። ኡስታዝ ሎቅማን ትረካቸውን በሀዘን ተውጠው አቋጩ። ይህ ልባችን የነካ አሳዛኝ ታሪክ ከየትኛውም ውሳኔ በፊት አእምሯችንን ማሰራት እንዳለብን አስተማረን። ከስሜት በላይ ያልሆነ ያልዳበረና ያልተረጋጋ ውሳኔ ምን ያህል አደጋ እንደሚያስከትል አስገነዘቡ ኡስታዙ። በሉ ልጆቼ ለዛሬ እዚህ ላይ እናበቃ። ኢንሻአላህ በሚቀጥለው ሳምንት በዚሁ ሰዓት እንገናኛሉ። ዱዓ አደረጉልን። ፕሮግራሙን አጠናቀቁ። ከኡስታዝ ሉቅማን ጋር የነበረን ቆይታ ጥሩ መነቃቃት ፈጥሮልኛል። ለረጅም ጊዜ ከእርሳቸው ባልለይ ወደድኩት። ዳሩ ግን በዕድሜ እየገፉ በመሆኑ ማህበራዊ ኃላፊነታቸውን ብዙ ስለሆነ ለዛሬ በቂ ነው ስል አሰብኩኝ። የተጣላ ማስታረቅን፣ የሃይማኖትና ዘር ሳይለዩ ለሁሉም የአካባቢ ሰው ምክር መለገስን፣ የተቸገረን የቻሉትን ያህል መርዳት የዕለት ከዕለት ተግባራቸው እንደሆነ አማራጭ አወተኝ። የኡስታዝ መኖሪያ ቤት ለቅቄ ከመውጣቴ ትምህርታቸውን አፈቀኝ። የአንድ ሳምንቱ ቀጠሮ የወራት ያክል ራቀብኝ። የቀጠሮ ዕለት ደርሶ ከማይጠገበው ወጋቸው በርካታ ትምህርትን እንደምቀስም ተስፋ አደረግኩኝ። ኢንሻአላህ በክፍል 6 እንገናኝ። ውዶቼ like share አድርጉ። ከዚህ ታሪክ ምን ተረዳችሁ? ያኔ ችኩልነት ወይም አንድ ነገር ሳናረጋግጥ በብዙዎቻችን ላይ ይሄ ነገር ይፈጠራል። አንድ ነገር ሰምተን ሳናረጋግጥ ለዛ ለሰው ምላሽ እንሰጣለን። ግን ይሄ መሆን የለበትም። ከዚህ ታሪክ ያው እኔ ትምህርት ወስጄበታለሁ። እናንተም ትምህርት እንደምትወስዱበት ተስፋ አደርጋለሁ። Like፣ share፣ subscribe በማድረግ አበረታቱኝ። والسلام عليكم ورحمة الله وبركاته።